ይታወሳል። ይሁን እንጂ ከዚህ የከፋው ግን በዚህ የሕግ ማስከበር ዘመቻ የወደሙ ባለፉት 8 ወራት በትግራይ ክልል በነበረው የሕግ ማስከበር ዘመቻ የፌዴራል መንግስት ከ100 ቢሊዮን ብር በላይ ወጪ ማድረጉ ይታወሳል። ይሁን እንጂ ከዚህ የከፋው ግን በዚህ የሕግ ማስከበር ዘመቻ የወደሙ የልማት አውታሮች፣ መሰረተ ልማቶችና የተዘረፉ ሀብቶች የሀገሪቱ ኢኮኖሚ ላይ ትልቅ አስተዋጽኦ ማሳደር እንደቻሉ ነው የምጣኔ ሀብት ባለሙያው ዶክተር ጉቱ ቴሶ የሚገልጹት።
ንግድ ተቋርጧል። በኢትዮጵያ ውስጥ ትርጉም ያለው ንግድ ከሰሜኑ የሀገራችን ክፍል ጋር ተያያዥነት ያላቸው ተቋማትና ግለሰቦች የሚነግዱት ንግድ ነው። ሌላው ነባር የስራ እንቅስቃሴ totally ቆመዋል። ትግራይ ክልል ወይ ደግሞ ወደ ሰሜን አካባቢ ያሉን ግዙፍ ፋብሪካዎች፣ ትልልቅ የሲሚንቶ ፋብሪካ አለን። ትልልቅ የመጠጥ ፋብሪካ ነው ያለው። ትልልቅ የብረታ ብረት፣ የመኪና፣ የመድኃኒት፣ የጨርቃጨርቅ ግዙፍ ኢንዱስትሪዎች ካሉን አካባቢዎች አንዱ የሰሜኑ ክፍል ነው። ኮምቦልቻና አንዱ ወደ ትግራይ አካባቢ ያለው ነው። ትልቅ የሰሜን ግዙፍ ኢንዱስትሪ አለን። እነዚያ ኢንዱስትሪዎች ስራ ማቆማቸው ብቻ አይደለም፣ ወድመዋል፣ እንዳለ ፈርሷል፣ ተቃጥሏል፣ ተዘርፏል። ያ ማለት ኢትዮጵያ ያለፈውን 30 ዓመት በብድርና በድጋፍ የገነባቻቸው የሰራቻቸው ናቸው። ያ ሁሉ ትልቅ ኪሳራ ነው። ላለፉት 8 ወራት ግብርና የሚባል ነገር በትግራይ ክልል አልሰራም። የመሰረተ ልማት አውታሮች ሁሉ ወድመዋል። ያን ሁሉ ጠቅላላ አድርገህ ስትደምረው ከካዝና የወጣው 100 ቢሊዮን ያለፈው የ10 ዓመት በጀታችን መልሶ ሊገነባ በማይችል ደረጃ ነው የሁሉ ኪሳራ የደረሰው እና ትልቅ የምጣኔ ሀብት ውድመት ነው የሚለው ነገር ነው።
የሀገሪቱ የወጪ ገቢ ንግድ በውስን ግለሰቦችና ከነበረው ስርዓት ጋር ትስስር ባላቸው ባለድርሻ አካላት የተገደበ እንደነበር የጠቆሙት የምጣኔ ሀብት ባለሙያው፣ ይህ ሰንሰለት በጦርነት ምክንያት ከስራው ውጪ መሆኑ አሁን ለሚስተዋለው የዋጋ ንረትና የኑሮ ውድነት መባባስ አስተዋጽኦ አበርክቷል ይላሉ።
አብዛኛውን የንግድ ሰንሰለት እዚህ ሀገር የተቆጣጠሩት ከሰሜኑ ኢትዮጵያ ክፍል ጋር በቀጥታ ግንኙነት ያላቸው ናቸው። አብዛኛው ነጋዴ፣ አብዛኛው ወደ ውጭ ሀገር ምርቱን ምርት የሚልክ፣ ምርት የሚያመጣ፣ ግዙፍ የግብርና ኢንዱስትሪ ያላቸው፣ ግዙፍ ሰፋፊ እርሻ መሬት ያላቸው በቤኒሻንጉል፣ በጋምቤላ፣ በደቡብ፣ በጎንደር፣ እንደዚሁም በአፋር ትልልቅ ግዙፍ የእርሻ ምንድነው ሰፋፊ እርሻ የነበራቸው ከዚህ አካባቢ ተወላጅ የተቋማት ናቸው እና የዛሬ 3 ዓመት ለውጡ ሲጀመር ነው እነዚህ ነገር ሁሉ መሽመድመድ የጀመሩትና ቁርኝት አለው ነው። ምርቱ በሚፈለገው መጠን አለማቅረብ፣ የተመረተውን ነገር አለመሰራጨት፣ በሚፈለገው ደረጃ ዋጋ ማረጋጋት እንዳይቻል ማድረግ ትልቅ ተያያዥነት ያለው ነው። ከሱም አልፎ ይሄ 8 ወር ሙሉ የተካሄደው ጦርነት ደግሞ ትልቅ አስተዋጽኦ አድርጓል ለዋጋ ንረቱ።
አስቀድሞ የዲፕሎማሲውና የኢንቨስትመንት ዘርፉ በእነዚህ አካላት ፍላጎት ላይ የተመሰረተ መሆኑን የገለጹት ዶክተር ጉቱ ቴሶ፣ በሀገሪቱ ላይ የውጭ ሀገራት ጫናና ጣልቃ ገብነት እንዲኖር ሌላ ችግር ሆኗል ብለዋል።
በተለያየ የዓለም አቀፍ ተቋማት ውስጥ ኢትዮጵያን ወክሎ ትልልቅ ስራ የሚሰሩት ከስርዓቱ ጋር ግንኙነት ያላቸው ግለሰቦችና ተቋማት ናቸው። Even under normal የፖለቲካ ዲፕሎማሲ ትልልቁን ቦታ የያዙት ደንበኛ የሆነ የፖለቲካ ግንኙነትና ጣምራ የነበራቸው ናቸው። በዚህ በኢህአዴግ ውስጥ reshuffle ሲመጣ አንዱ ፈተና ውስጥ የገባው የዲፕሎማሲ ስራችን በዓለም ላይ ነው። ባለ ሀብት ማን ነው? እዚህ ሀገር ላይ ባለ ፋብሪካው ማን ነው? ባለ ሰፋፊ እርሻ ማን ነው? ባለ ባንኩ ማን ነው? ባለ ኢንሹራንሱ ማን ነው? ባለ ትራንስፖርቱ ማን ነው? ባለ even በጥበቃ ስራ እንኳን የሚሰራ፣ የጽዳት ስራ የሚሰራ ማን ናቸው? ከነባሩ ስርዓትና ከሰሜኑ ክፍል ጋር ግንኙነት ያላቸው ነው። ስለዚህ ለውጡ ሲመጣ እንደገና ደግሞ ይሄ ጦርነት ሲደገምበት እነዚያ ሁሉ የኢንቨስትመንት መስመሮች፣ የኢንቨስትመንት የመሳብ ድርጊቶች ሁሉ ናቸው የወደቁት። ስለዚህ ከኢንቨስትመንቱ አንጻር ቢሆን፣ የተቀዛቀዘው የንግድ ሰንሰለት አንጻር ቢሆን፣ የቱሪዝም ነገሩ ሁሉ የወረደ እንዲሄድ ከማድረግም ትልቅ አስተዋጽኦ ነው ያለው።
በሀገሪቱ በተለይም በሰሜን ኢትዮጵያ ያለውን ኢኮኖሚ ወደ ነበረበት ለመመለስ ሙሉ ለሙሉ አካባቢውን ከየትኛውም ጦርነት ነፃ ማድረግ ያስፈልጋል የሚሉት የምጣኔ ሀብት ባለሙያው፣ ሆኖም መንግስት ሰራዊቱን ከትግራይ ክልል ማስወጣቱ በተወሰነ መልኩም ቢሆን ኢኮኖሚው እንዲያገግምና የዕለት ተዕለት ስራው ወደ ነበረበት እንዲመለስ ያግዛል ይላሉ።
ለ military ልብስ ሊሆን ይችላል፣ ለጥይት፣ ለተለያየ መሳሪያ፣ ለራሽን፣ ለብዙ ነገር የምናወጣቸውን ወጪዎች፣ ከመንግስት ካዚና ወጥቶ የሚወጡ ወጪዎችን ከመቀነስ አንጻር ትልቅ ፋይዳ፣ ትልቅ ጥቅም፣ ምጣኔ ሀብት ጥቅም ይኖረዋል። እንደገና በዛ በትግራይ ክልል እንደው ተስተጓጉሎ የነበረውን እርሻ፣ ተስተጓጉሎ የነበረውን የንግድ ሰንሰለቶች ሁሉ በትንሽ ደረጃ በወረዳ በዞን ደረጃ እንዲያንሰራሩ ከማድረግ አንጻር ትልቅ ፋይዳ ነው የሚኖረው።
የሀገሪቱ ኢኮኖሚ እንዲያንሰራራና ያለው የኑሮ ውድነትና የዋጋ ንረት ችግሮችን ለመቅረፍ ብቸኛው መፍትሄ ዘላቂ ሰላምን ማስፈን መሆኑን ነው የገለጹት።